የሞተን ወሲብ ማድረግ በእስልምና ይቻላል። የሞተ ሰውን፣ የሞተ ውሻን፣ የሞተ ጥንብን ወሲብ ማድረግ ይቻላል። ጥንብን ወሲብ ማድረግ ይቻላል በእስልምና።
ዛሬ ዙሩ ከብዷል። ዛሬ የምንመለከታቸው በጣም ብዙ ነገሮች አሉ። ያው እሱ ካወራ አይቀር እኛ እንክፈት እስኪ የክርስትና መጽሐፍት ያው እዚህ ጋር ይታያችኋል አሉ። እነሱ ዛሬ ይከፈታሉ። ሀባይቢ መጀመሪያ እስልምና ላይ ያነሳውን እንመልሳለን። እንግዲህ ይህ ዲያቆን አሁን እንዳያችሁት የባለፈውን ስህተቱን ለመደበቅ ባለፈው ካስታወሳችሁ ምን አምኗል ከተባለ ከወንድ ጋር መተኛት እንደሚቻል አምኖ ነበረ። ባለፈው በቪዲዮ ካስታወሳችሁ አምኖ ሂዳችሁ check አድርጉ ቪዲዮውን። እሱን ለማስተካከል እስልምና ውስጥ ሲደበቅ አይታችኋል። እስልምና ላይ ያነሳውን እንመልሳለን። ዛሬ መጽሐፉን የምናስተምር ይሆናል። የዛሬ ቪዲዮ ትንሽ ከበድ ስለሚል ሀባይቢ ይቅርታ ታደርጉልኛል ለቃላት አጠቃቀም ማለት ነው። ብዙ ነገሮችን ስለምንመለከት ዛሬ ይቅርታ ታደርጉልኛላችሁ ለቃላት አጠቃቀም። አሁን ወደ መልሱና ወደ መጽሐፍቶቹ እንለፍ። ልክ እንደዚህ ላይ በተከበረ ቃሉ በሱረቱ ሙእሚኒን ላይ ተመልከቱ። እነዚያ እነሱ ብልቶቻቸውን ጠባቂዎች የሆኑት አገኙት ጀነትን ገባዋል። እነማን ናቸው ብልቶቻቸውን ጠባቂ የሆኑት? በሚስቶቻቸው ላይ ወይም እጆቻቸው በያዟቸው ባሪያዎች ላይ ባሪያን አግብተው ከሆነ። እሺ እንቀጥል። ከዚህ ወዲያ የፈለጉ ሰዎች እነዚያ ወሰን አላፊዎች ናቸው አለ። ከሚስቶቻቸው ውጭ የፈለጉ ካሉ ምንድን ናቸው አለ? ወሰን አላፊዎች ናቸው አለ። ስለዚህ በእስልምና ከሚስት ውጭ መተኛት አይፈቀድም ማለት ነው። ልጨምርላችሁ ማስረጃ። ነቢዩ እንደዚህ አሉ፣ መን ወጀድቱሙሁ ያዕመሉ ዐመለ ቀውመ ሉጥ፣ የሎጥን ህዝቦች ስራ ሲሰራ ያገኛችሁ ሰው ካለ ፈቅቱሉል ፋኢለ ወልመፍዑለ ብሂ፣ አድራጊውንም ተደራጊውን ሁለቱንም ግደሏቸው። አያችሁ፣ በእስልምና አይፈቀድም። እንስሳ ላይ እንስሳ ራሱ እንደማይፈቀድ ላሳያችሁ። ነቢያችን እንደዚህ አሉ፣ መን ወጀድቱሙሁ ወቀዐ ዐላ በሂመቲን፣ እንስሳ ጋር ተኝቶ ያገኛችሁ ካለ ፈቅቱሉል በሂመ፣ እሱን ግደሉት፣ እንስሳይቱም ግደሉት። አይፈቀድም። አያችሁ፣ በእስልምና ሰውየው ራሱ ይገደላል ከተያዘ። በጣም ከባድ የሆነ አጸያፊ የሆነ ነገር ነው። በክርስትና ደግሞ አሳያችኋለሁ። ኢየሱስ ራሱ ምድር ላይ መጥቶ ምን እንደሚያደርግ አሳያችኋለሁ። አሁን ወገናችን ወዳመጣው ማስረጃ ስትንለፍ፣ ወገናችን ማስረጃ ምንድን ነው?
ሙስሊም 349 ላይ
ማስረጃውን አንብቡ። እንደዚህ ይላል። ነብዩ ሐዲሱ የሚያው ስለ ትጥበት ነው። ነብዩ እንደዚህ አሉ፣ ኢዛ ጀለሰ በይነ ሹዓቢሃ አልአርበዕ፣ አንድ ግለሰብ ሚስቱ ጋር ሲተኛ በአራቱ ምሰሶዎቹ ላይ ከቆመ ወይም ደግሞ እሷ ጋር ከተኛ፣ ወመሰል ኺታን አልኺታን፣ ብልቱ አንድ ብልት አንዱ ብልት ከነካ፣ ፈቀድ ወጀበ ልጉስሉ፣ ትጥበት ግዴታ ሆነ። ትጥበት ምን ሆነ? ግዴታ ሆነ። ስለዚህ አንድ ሰው ከሚስቱ ጋር ከተኛ መታጠብ አለበት ነው። አራት ነጥብ። ወገናችን ወደ አነሳው ሀሳብ ደግሞ እንምጣ።
አራት እግር ያለው ደግሞ ሰው ሳይሆን እንስሳ ነው። አራት እግር ያላት የተባለችው ላም፣ በቅሎ፣ ግመል እሷን ስታደርግ መታጠብ ግዴታ ነው ነብይህ ብሏል።
አንተ ብለሃል፣ መጽሐፍ ላይ ያለውን ተናግረኸዋል። እስልምና ላይ ከሆነ ተሳስተሃል ወገናችን። አሁን አራት ምሰሶ ሲባል ምንድን ነው የሚሆን ላስረዳ። አራት ምሰሶ ምን እንደሆነ ማስረጃ አምጥቼ ላስረዳ። ተመልከቱ፣ ማስረጃ ብሎ ያመጣ መጽሐፍ ነው። እንደዚህ ይላል። አራት ምሰሶ ሲባል ምንድን ነው ከተባለ ፈቂለ ሂየ ልየዳኒ ወሪጅላን፣ እጆቿና እግሮቿ ነው የተፈለገበት። ያው ስለዚህ ወገናችን ያነሳው ሀሳብ እንስሳ የሚል አራት እግር የተባለው እንስሳ ሳይሆን ሴት ነው የተፈለገበት። ስለዚህ አንድ ሰው ከሚስቱ ጋር ከተኛ ወይም ደግሞ በመሀሏ ላይ ከገብቶ ብልቱን የእሱ ብልት የእሷን ብልት ከነካ ምን ይሆናል? ትጥበት ግዴታ ይሆናል። ነው አንተ እንዳልከው የለም። ክርስትና ላይ ግን አለ። ክርስትና ላይ ትክክል 100% ትክክል አለ። እሱን ደግሞ አሳያችኋለሁ። ጠብቁ። አሁን ወደ ቀጣይ ሀሳብ።
ኢማም አልነወዊ volume 4 page 32 ላይ።
ነነዊ አይደለም፣ ነነዊ ሳይሆን ነወዊ ነወዊ ነው። Volume 4 ም አይደለም፣ volume 2። ውሸታም፣ ያው ውሸታም ነው በጣም። Volume 2 ነው፣ volume 4 አይደለም።
የሞተ በእስልምና የሞተን አካል ወሲብ ማድረግ ይቻላል። Young or old፣ ህፃን ወይንም ሽማግሌ ቢሆን እንኳን።
በጣም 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 ውሸታም የሆነ ዲያቆን ማለት ይሄ ዲያቆን ነው። መጽሐፉ የማይለው መጽሐፉ ላይ የሚዋሽ ነው። መጽሐፉን አላሳይም፣ ግን ይታያችኋል አለ የሳሂህ ሙስሊም የራሱ መጽሐፍ ያው እዚህ ጋርም አለ። Okay፣ ምንድን ነው የሚሆነው? ተመልከቱ። የቅድሙን ሀሳብ እሱ ወገናችን ያለውን ሀሳብ ካነሳ በኋላ ምን አለ? ወሃዘ ልወጅሁ፣ ይሄ ሀሳብ ገለጥ ስህተት ነው፣ ስህተት ነው። ሙንከሩን መትሩክ፣ የተዋሸና የተጠላው ተቀባይነት የለውም። አያችሁ አይደል ምን ያክል እንደሚዋሽ። ከላይ ያለውን ሀሳብ ካስቀመጠ በኋላ ተናገረ፣ ይሄ ነገር ተቀባይነት የለውም አለ። ወገናችን ደግሞ ቆርጦ የዋሸ በጣም ይገርማል። በጣም ዝቃጭ የሆነ ውሸታም የሆነ ዲያቆን ማለት ይሄ ሰውዬ ነው። ይሄ የአሁኑ ዲያቆን ማለት ነውና እስልምና ያለውን ጨርሰናል። አሁን ሊከፈቱ ነው፣ ተዘጋጁ። የማሳያችሁ ክርስትና ላይ መጀመሪያ ወንድ ለወንድ፣ ከዛ በኋላ ሴት ለሴት ለሶስት። አሁን ከወንድ ለወንድ እንጀምር። ይሄ አካል አለ፣ በክርስትና አምላክ ነው። አንድ ይሄ ወንድ ነው አይደለ? ወንድ እዚህ አንድ ወንድ አለ። ሁለተኛ ደግሞ ይሄ ሰውዬ አለ። ሁለቱ አሉ። ሁለቱ አብረው ተኝተዋል። ወንድ ናቸው ሁለቱም፣ ኢየሱስና መባጽዮን ተኝተዋል። ድርሳነ መድኃኔዓለም ወገድለ መባጽዮን ይታያችኋል። መጽሐፉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ ነው። ማስረጃው እንደዚህ ይላል፣ ገጽ 156። እዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰም ቀለጥኩኝ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩኝ የማርያም ልጅ እኔ መድኃኔዓለም አትፍራ አለኝ። ይህንንም ብሎ አፌን ሳመኝ። ወንድ ለወንድ የቅድሙ ሰውና ኢየሱስ ማለት ነው። ኢየሱስ ነው ይሄን የሚያደርገው። ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅኩም፣ ልቤን አሳጥቶኛልና በቃ ስሜት ውስጥ ገባሁኝ አለ። ለአንድ ሰዓትም በልብሴ ቋጠርኩት። ለአንድ ሰዓት በሙሉ ተኙ አብሮ ማለት ነው። ኢየሱስና መባጽዮን። እንቀጥል እንቀጥል። ከእኔ ላይ ሊነሳ በወደደ ጊዜ ተኝተው ከተኙ በኋላ ከእኔ ላይ ሊነሳ በወደደ ጊዜ ሳልጠግብህ ልትነስ ልትሄድ ነው እንዲያውቅ አልጠገበም። ሰው ሽማግሌው አልጠገበም። ይገርማል። በዚያን ጊዜ ምራቁን ተፋበት፣ ያ ተፋበት ምራቁን ሲያስጠላ። ከዛ በኋላ ንሳ ብሎ ከሄደ በኋላ እሱን ምራቁን እልሳለሁኝ አለና ምራቅ ራሱ ይልሱ ነበረ። አያችሁ፣ ይከብዳል። በጣም ይቅርታ፣ በጣም ይቅርታ ለቃሉ። ግን ይሄን የሚያደርገው ማን ነው? ኢየሱስና ማን ናቸው? ይሄ ሽማግሌ ሰውዬ መባጽዮን ማለት ነው። በጣም ያስጠላል። ልጨምርላችሁ። አሁን ወንድ ለወንድ አያችሁ እንደሚተኙ። ሁለተኛ ደግሞ ሴት ለሴት ላሳያችሁ። ድርሳነ ኡራኤል ይታያችኋል። Page 187 I think check አድርጉት። እንደዚህ ይላል። ያን ጊዜ ወደ ቅዱስ ኡራኤል ስዕለት ተሳይ፣ እርሱም መልካም ልጅ ይሰጥሻል አላት። ልጅቱ ሴትየቱ መሃን ነበረች። ከዛ ተሳለች። እሷም እሺ እንደ ቃላችሁ አደርጋለሁ አለች። እስከ ዛሬ ዓመት ድረስ ማህፀኔ ልጅ ለመውለድ የከፈተልኝ እንደሆነ እስከ ዕለቴ ሞቴ አገለግለዋለሁ በማለት ተማጽና ወደ አገሯ ተመለሰች። በመንገድም ስትሄድ የምታውቃት አንድ ሴት አገኘቻትና ሰላም አለቻት። ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ይው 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 ሲያስጠላ። እሺ ገጥሞ ተሳሳሙ። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ አፍ ውስጥ ገባና ከወንድ ሳትገናኝ በዚሁ በምራቁ ብቻ ጸነሰች። በዚህ ጊዜ ጸነሳ በፍጹም ደስታ ወደ ቤቷ ገባች አለ። ሲያስጠላ። በምራቅ የጸነሰ ሴት ለሴት ይሳሳሙ፣ ሁለቱ ይሳሳማሉ፣ ከዛ ይጸንሳሉ። ውጭ አስጠላም። በአላህ ይሄ ነው እንግዲህ ክርስትና፣ ይሄ ነው ክርስትና። በጣም ብዙ አሉ by the way ግን ይደብራችኋል በሚለው ላቅልላችሁ ብዬ ነው። አንድ የመጨረሻ እሺ፣ አንድ የመጨረሻ ልጨምርላችሁ የማሳያችሁ ማርያም እዚህ ጋር አለች፣ ኢየሱስ እና መባጽዮን ለሶስት እንደሚሳሳሙ ሶስት ነው እንደሚሳሳሙ ደግሞ ላሳያችሁ። እዛ መጽሐፍ ላይ የቅድሙ መጽሐፍ ላይ እንደዚህ ይላል። ተመልከቱ ምን እንደሚል። እሺ በዚህ ሰዓት ደነገጥኩኝ። ሰላም ለእናንተ ይሁን አልኳቸው። የመድኃኔዓለም ልጅ ነኝ፣ ቸርነት በአንተ ላይ ይሁን አሉኝ። እመቤት ከዛ እነማን ናቸው አልኳቸው። እመቤታችን መለሰችልኝ እንዲህም አለችኝ፣ እኔ በወንዝ ዳር የሚገኝ የሱስ እባብ ነኝ አለችኝ። እርሱም የገሊላው መድኃኔዓለም ነኝ፣ ኢየሱስ ማለት ኢየሱስና ማርያም። እሺ ሰምቼም ከእግራቸው በታች ሰገድኩኝ። ከዛሳ እናቱም መለሰችልኝ፣ አፌንም ምን አደረገች ልበለው ሳመችኝ። ሕፃኑም ይዞ ሕፃኑ ማነው? መድኃኔዓለም። እሺ ይዞ አፌን ሳመኝ። ጢሞና ክህደት የተወደደ ነው እያሉ ከዚያም ከእኔ ተለዩ አለ። ለሶስት ሲሳሳሙ ነበረ። አያችሁ አይደለ? ክርስትና ማለት ይሄ ነው። መጽሐፎቻችሁ ታያችኋላ። በሙሉ ይሄን ነው የሚያስተምሩ። ለዛሬ አዝኜላችሁ እንዳይደብራችሁ ብዬ ነው ቀለል አድርጌ ያቀረብኩላችሁ። የነበረውን ቆይታ በዚህ አልቋል። ወሰላሙ አለይኩም። ሙስሊሞች በደንብ አድርጋችሁ ቪዲዮን share አድርጉት። እሺ ሀባይቢ።